በአሸባሪው የትግራይ ወራሪ ቡድን ውድመት የደረሰበት የወሎ ዩኒቨርሲቲ ዳግም ተማሪዎችን ለመቀበል ዝግጅቱን አጠናክሮ ቀጥሏል። የዩኒቨርሲቲው አስተዳደርና ተማሪዎች አገልግሎት ምክትል ፕሬዝዳንት ዶክተር አማረ ምትኩ በበኩላቸው ሌሎች ዩኒቨርሲቲዎች ድጋፍ ማድረጋቸው ለዝግጅቱ ጥሩ አጋጣሚ እንደፈጠረላቸው ገልጸዋል። ደጀን አምባቸው።
ሼህ እንድሪስ መሐመድ የደሴ ከተማ ነዋሪ ናቸው። የወሎ ዩኒቨርሲቲ ለአካባቢው ማህበረሰብ የተለያዩ አገልግሎቶች ሲሰጥ እንደቆየ ይገልጻሉ። ዩኒቨርሲቲው በአሸባሪው ቡድን በመውደሙ ማዘናቸውን የተናገሩት ሼህ እንድሪስ አሁን ላይ ከደረሰበት ውድመት በኋላ የመማር ማስተማር ተግባሩን ለማስጀመር በመዘጋጀቱ መደሰታቸውን ገልጸዋል።
ትምህርት ቤቱ መከፈቱ ለእኛ ተነበረው ኑሯችን የተሻለውን ያገኘ ነው። ይህንን መሰበሩን ታናይ ሙተን ቦን ይሻል ነበር። ይሄ እኮ የሀገር ልማት የልጆቻችን ትምህርት ቤት መማሪያ ነው። ይህን ታናይ ሙተን ቢሆን ይሻል ነበር።
እንደ ልጆቻቸው የሚቆጥሯቸውን ተማሪዎች ተቀብለው ለማስተናገድ ዝግጅታቸውን ነግረውናል።
እኔ አሁን የምለው የማሳስበው ምንድን ነው፣ ይሄ ዩኒቨርሲቲ ባለስልጣን የአካባቢው ሕዝብ ጋር ተመካክሮ መክሮ ዘክሮ ጥፋተኛውን እየቀጣን እሱም እየታዘበን በስነ ስርዓት አካባቢውን ሕዝብ ማቀፍ አለበት። የአካባቢውን ሕዝብ ታያቅፍ የችግር ጊዜን አንዱ ቶሎ ቢለን ጥቅምም የለው። ወደፊት ልጆቻችን ናቸው የሚመጡትም አሳምረን እንይዛለን። በፈለጉት አይነት በጠየቁን ለመሙላት ዝግጁ ነን። በፈለጉት አይነት።
አቶ የሱፍ ሰይድ በበኩላቸው ዩኒቨርሲቲውን ተባብረን ወደ ቀደመ ስራው መመለስ የህዝብም የመንግስትም ኃላፊነት መሆን አለበት ይላሉ።
ልጆቻችን ተቀብለን የተሰበረውን ቀዳዳውን ሸፍነን የተሰበረውን ጠግነን አካባቢያችን ህብረታችን ጠብቀን ወሎ የፍቅር የሰላም ሆኖ አንድነታችን አንድ መሆን አለበት። በቃ አንድነታችን የጠበቀ ሆኖ ባህል ወጋችን የጠበቀ ሆኖ ሚስጥራችን የተጠበቀ ሆኖ ለጠፋው ቆጭቶን ወደፊት ማልማት አለብን። ወደ ኋላ ለጠፋው ማንቆርቆር የለብንም። በምን እንጠግነው ብሎ መታሰብ ያለበት መንግስትም ይሄ ነው ማሰብ ያለበት።
የወሎ ዩኒቨርሲቲ የአስተዳደርና ተማሪዎች አገልግሎት ምክትል ፕሬዚዳንት ዶክተር አማረ ምትኩ ዩኒቨርሲቲው በአሸባሪው የትግራይ ወራሪ ቡድን የደረሰበት ውድመትና ዘረፋ ከፍተኛም ቢሆን እየተደረገ ባለው ርብርብ ትምህርት ለማስጀመር መልካም ጅምሮች መኖራቸውን ገልጸዋል።
አሁን ያለን ዝግጅት በጣም ጥሩ ሁኔታ ላይ ነው። እንግዲህ ዛሬ እንግዶችን ጠርተን የሃይማኖት አባቶችን፣ የሀገር ሽማግሌዎችን፣ የእድር ተወካዮችን እንደዚሁም የአካባቢው ማህበረሰብ በቅርበት ያለውን ጠርተን የዩኒቨርሲቲው ማህበረሰብ በአመራር ደረጃ ያለውን ጠርተን ይህን ነገር አስጀምረናል እያልን ያለ ነው። ካፌው፣ እንጀራ ቤቱ እንጀራ ሊያስጋግር የሚችል ሁኔታ ላይ መኖሩን፣ ወጥ ቤቱም ወጥ ለመስራት የሚያስችል ሁኔታ ላይ መኖሩን፣ ዳቦ ቤቱም እንደዛው ለአገልግሎት ዝግጁ መሆኑን ለማሳየት ያክል ነው። Dormitory ዎችና classroom ኦችም በዛው ደረጃ የተዘጋጁ አሉ። እስከሚቀጥለው 25 ቀን ድረስ የ dormitory በር ጥገናዎችን እናጠናቀቃለን። ቀለም ቅቦችን እናጠናቀቃለን። ሌላው ነገር almost የተሟላ ነው ማለት ነው። በዚሁ ሂደት ላይ ለተሳተፉ ሰዎች እንግዲህ ምስጋናችንም ላቅ ያለ ነው ማለት ነው።
ዩኒቨርሲቲውን ለማቋቋም የተመደቡ ሌሎች ዩኒቨርሲቲዎችም ድጋፍ ማድረጋቸው ለዝግጅቱ ጥሩ አጋጣሚ መፍጠሩን አንስተዋል።
በዚህ መልሶ ማቋቋም ሂደት ውስጥ ወደ 13 ዩኒቨርሲቲዎች የመንግስት ዩኒቨርሲቲዎች እኛ እንዲያግዙ የተመደቡ አሉ። ከእነሱም ውስጥ እንደዚሁ ድጋፍ እያመጡ ያሉ አሉ። የመጀመሪያ ዙር እርግጠኝነት በሁለተኛው ዙር ላይ እንደዚሁ ግብዓት ይጨምሩናል ብለን እናስባለን። እንደዚሁም ሌሎች ተቋማትም ድጋፍ እያደረጉ እኛም በከፍተኛ ሁኔታ የጥገና ስራውን እየሰራን በተለይ በሮችን፣ ኮምፒውተርና ጠረጴዛዎችን እያሟላን እንገኛለን በከፍተኛ ፍጥነት። ስለዚህ አሁን ጥር 15 ላይ እዚህ class የሌላቸው ሆስፒታል አካባቢ ላይ ያሉ የሕክምና ተማሪዎችን ወደ 170 ተማሪዎች አስገብተናል። ነን ካፌዎች ስለሆኑ ካፌ ላይ የማይጠቀሙ ማለት ነው። በብር ብቻ እየተሰጣቸው የሚኖሩ ስለነበሩ ቀድመው መጥተዋል። አሁን ዛሬም የተከታታይና ርቀት ትምህርት ተማሪዎች ምዝገባ ጀምረዋል። ቀጣይ ሳምንት ትምህርት ይጀምራሉ ማለት ነው። ከነሱ ጋር የድህረ ምረቃ ተማሪዎች መደበኛዎችም እንደዚሁ ገብተው የ dorm ና የምግብ አገልግሎት አይኖረንም። ለእነዚህ ተማሪዎች ገብተው ትምህርታቸውን ይጀምራሉ ማለት ነው።
ዩኒቨርሲቲው የስራ ዕድል ለፈጠረላቸው ወገኖች በዓመት ከ100 ሚሊዮን ብር በላይ የሚገመት ወጪ በማድረግ ተጠቃሚ ያደርግ እንደነበረም ዶክተር አማረ አመላክተዋል። ለዩኒቨርሲቲው የሚደረገው ድጋፍ ተጠናክሮ እንዲቀጥልም ጥሪ አቅርበዋል።